ናታልም እንግዲህ በአጋጣሚ በጣም ሰቅሰቅ ብሎ ይጮሃል ማለት ነው። ባልታሰበው ነገር በጣም እየጮኸ ሳለ ዳጊም አብሮት ነው የነበረና እህቴ ምን ሆናት፣ እህቴ ምን ሆናት እያለ ይጠይቀዋል ማለት ነው። ራሳቸውን ይይዙና ሁለቶችም በጩኸት ይለቁታልኝ እየተጫጫሁ። ናታልም እንግዲህ መንገዱን ይቀጥላል ማለት ነው። ወደዛ ዳጊም ወደዛ ይሄዳል ማለት ነው። እንግዲህ እነሱ እየተጫጫሁት ማለት ነው። የኤፍን መታገድ የዛኔ ነው መሰል እየሰሙት በስልክ ማለት ነው። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ በመላው ዓለም ያላችሁ ሰላም ለእናንተ ይሁን፣ በዓለም ዳርቻ ያላችሁ ያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። እናንተ ደግሞ share ና like subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ ማለት ነው። እንግዲህ የሐረግ ድራማ ክፍል 37ን ይዘንላችሁ መጠናል። እናንተ ደግሞ share ና like subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ ማለት ነው። እንግዲህ እዚህ ጋር ኤፍራታ ያመለጠችበትን እንዲሁም ኤፍራታ አምልጣ ከነፂ ጋር ተለያይተው ነፂም ወደ ናታል እየሮጠች ሄደች ማለት ነው። ልትነግረው በምትነግርበት ሰዓት ኤፍም ለራሷ ተለያይታ እሷን ለማንም እንዳትነግራት ካለችበት ሁኔታ ብቻዋን መሄድ ስለምትፈልግ ተለያይተው መንገዳቸውን ሄዱ ማለት ነው። ኤፍም እንግዲህ ለራሷ ሄዳ ደወለችለትና ለዳጊ ሱቅ ላይ ለምና ስልክ እሱ ደውሎ እሱ ተቀበላትና ከእሱ ጋር ለተወሰነ ጊዜ እንድትቀመጥ ጠይቀችው ማለት ነው። እሱም መሻላትኝ ፍላጎትን እሺ ስትልም ወደ እሱ ቤት ሄደች ማለት ነው። ዳጊም እንግዲህ ማንም ሰው መጥቶ ቤቱን ቢያንኳኳና ቢቆፈቁፍ እንዳትከፍቺ፣ ራሽን ጠብቂ፣ አሁንም የፊቱ ነገር እንዳይደርስብሽ ማስጠንቀቂያ ሰጣት ማለት ነው። እሺ ብላ እሷም ለዳጊ ያሳለፈችውን ነገር ያፌት እንዳገዳትና እንዳሰቃያት ምን ያላደረጋት ነገር እንዳለ ብዙ ውጣ ውረድና መከራ ስቃይን እንዳደረሰባትኝ ሁሉን ነገር ነገረችው ማለት ነው። ስትነግረውም በጣም ያን ነገር አስታወሰና ተናደደ። እንግዲህ ናታልም ወደ ቤት ሄደና ከእህቱ ጋር ከነፂ ጋር በጣም መጣላትና መጨቃጨቅ ጀመሩ ማለት ነው። የተጨቃጨቁበትና የተነጋገሩበት ምክንያትም ያፌትን ኤፍራታን ያ ሁላ ነገር ሳትነግሪኝ ብሎ እየጠየቃትና ሲያወራት ነበረ። ወንድሜ ይህን ነገር ላንተ መናገር አይጠብቅምህም ብላ ስላልነገረችው ናታልም እህቱን ሲጮህባት ነው የነበረ ማለት ነው። እንግዲህ እሷ ደግሞ ኤፍራታ አስጠንቅቃት ስለነበረ ነው ለማንም እንዳትናገሪ ስላለቻት አለመናገር ስለፈለገች ነው ሁሉ ነገር ደብቃት የሄደች ማለት ነው። በስተመጨረሻም እንግዲህ ዳጊ ለናታል ደወለና ደውሎ ኤፍራታን ሊያገናኛት ነው ማለት ነው። ኤፋን እኔ ይቅርታ ኤፋን ሊያገናኛት ማለት ኤፍራታ ሊያገናኛት ነው ማለት ነው። ኤፍራታ ግን ማመን አልቻለችም። በጣም ደስ ብሏታለኝ፣ እየሳቀች ነበር። ፊቷ የሌለ ነገር ነው። እንግዲህ ኤፍራታና ናቲ በስልክ ተገናኝተው ስላወሩ በጣም ደስ ይላል ማለት ነው። ዳጊ ራሱ አብራት ያለው በጣም ደስ ብሎታል። ግን እሷ እንዳለች መጀመሪያ አልነገረውም የነበረ፣ ምክንያቱም ኤፍራታ እየሳቀች ዳጊ እያወራው ነበር። ግን loud አድርጎት ኤፍራታ ትሰማለች ማለት ነው። ግን ምንም ቢሆን ምንም መጨረሻ ላይ ይገናኛሉ ማለት ነው። እንግዲህ ጽም ለወንድሙ ያልተናገረችበት ምክንያት ምንድነው? ኤፍራታ እንዳትናገሪ ስላለቻት ነው። ግን እርግጠኛ ነኝ በስተመጨረሻ ኤፍራታና ናታል ተጋብተው አንድ ላይ ስለሚሆኑ እንጠብቅና እናያለን ማለት ነው። ደስ ይላለኝ። እሷም ኤፍራታም በቃ ከበፊቱ ከነበረችበት ተለውጣለች ማለት ነው። ደስ ብሏታል። ስልኩንም አወሩትና ዘጉት ማለት ነው። ከዛ እሱም ብቻውን ቆመ ማሰብ ጀመረ። ናታልም ከእህቱ ጋር ሆነው ነፂም ነገረችው ደህና እንደሆነች ማለት ነው። ስትነግረውም እንግዲህ ባያምንም እየተቀበለ መቀበል ነው ማለት ነው። እንግዲህ አጅሬት ሉሊትም ደወለችለት ለያፌት ማለት ነው። ያፌትም ስልኩን አነሳና አለቃ እንዴት ነው ስትለው ኤፍራታ እንዳመለጠችው ስትነግረው ወይ አንተ እኮ እንኳን ሌሎች እኔም አላቅህም የስራ ባልደረባክ ምን አይነት ሰው ነክ ሲለው በያፍሽን ዝጊ ሌላ ነገር አታውሪ እያለ ከሉሊት ጋር መጨቃጨቅ ጀመሩ ማለት ነው። ያፌትና ሉሊት።
ግን እውነት ለመናገር ደስ ያለኝ ምንድን ነው የኤፍራታ ጀግንነት ማምለጧ እንደዛ ወግተው ማለት ነው። እሺ በመቀጠል ደግሞ ቤዛና ናቲ ማታ ላይ መጨቃጨቅ ጀመሩ ማለት ነው። ጭቅጭቃቸው እንግዲህ ያለ መግባባት ሊሆንም ይችላል ማለት ነው። እሺም በስተመጨረሻም እንግዲህ ናቲ ኤፍራታን የሚያገኛት እየመሰለው ኤፍራታና ነፂ የተገናኙበት ቦታ ላይ እዛ ላይ ይቆማል ማለት ነው። ነፂን ብትመክረው አይሰማም። እዚህ ጋር እየመጣ የምትቆም ኤፍራታን እኮ አታገኛትም፣ እባክህን ወደ ቤት እንሂድ ስትለው ራሱ በፍጹም አይሰማትም የነበረ ምንም ሊሰማት አይችልም። እስከ መጨረሻው አይሰማም። ከዛ በስተመጨረሻም ነፂ ጥላው ስትሄድ ተከተላት ማለት ነው። እሷን ተከተላትና ሄደ። እንግዲህ እሷን ፍለጋ ሄዱ ማለት ነው። አንዳንዴ ያፈቀረና ያበደም አንድ ነው የሚባል እውነት ነው ማለት ነው። እንግዲህ በስተመጨረሻም ቁጭ ብለው ቢያዩ ቢያዩ ምንም የምትወጣበት ነገር የለም ማለት ነው። ግን እርግጠኛ ሆኜ የምነግራችሁ በቀጣይ ኤፍራታና ናቲ አንድ ላይ ሆነው እንደሚመጡ ነው ያለምንም ጥርጥር ቤተሰብ። እኔ በጣም ደስ ያለኝ ነገር የኤፍራታ ማምለጫው ማለት ነው። ግን ነፂ ደግሞ ኮስተር ያለች ናት። ለወንድሟ ያላት ጀግንነት ወንድሟን ታስመሰክራለች ማለት ነው። እና እንግዲህ ያፌትም ቤት ላይ ቁጭ ብሎ በጣም ብዙ ነገር ያደርጋል። ያፌት ባልደረቦች ደወሉለትኝ እንግዲህ ነፂንና ያፌትን መንገድ ላይ እንዳዩት እና የሆነ ልጅ አብሮ እንዳለ screenshot አድርገው ላኩለት ማለት ነው። ያፌትም ተናደደና ያን ልጅ zoom አድርጎ ማየት ጀመረ። ገረመው በጣም ማለት ነው። እንግዲህ ያፌትን ኤፍራታና ነፂን አይቷቸዋል። ይቅርታ ያፌት እንግዲህ ነፂንና ናቲን አይቷቸዋል ማለት ነው። አብሮ የነበራቸውንም ሰው አውቀውታል ማለት ነው። በቀጣይ እንግዲህ ምን ላይ እንደሚደርስ በክፍል 37 ይዘንላችሁ እንቀርባለን ማለት ነው። የዛሬ የነበረን ቪዲዮ ይሄን ነበር ማለት ነው። ሀሳብ አስተያየታችሁን በ comment አስቀምጡልን። ፍቅር፣ ሰላም፣ አንድነት ለሀገራችን ይሁን። Share፣ subscribe አይረሳ። መልካም ጊዜ ተመኘ።